أعوذ بالله من الشيطان الرجيم.
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحابته
ومن سار على نهجه واتبع سبيله واقتفى. أما بعد، أسأل الله عز وجل لي ولكم حسن القصد وموافقة السنة. الله سبحانه وتعالى በዚህ ፍጥረተ ዓለሙ ካስገኛቸው በርካታ ድንቅና ብርቅ ምልክቶች መካከል የቀንና ሌሊት መፈራረቅ አንዱ ነው። አላህ ስብሓነሁ ወተዓላ ይህንን በተለያዩ የቁርአን አንቀጾች ላይ አገኛለን። ታዲያ ይህ ራሱን የቻለ አንድ ትውስታን፣ ግሳጼንና ራስን መመርመርን የሚጠራ ነው። ለዚህም ነው አላህ ስብሓነሁ ወተዓላ በቁርአኑ ወሁወ አለዚ ጀዐለ አለይለ ወነሃረ ኺልፈተን ሊመን አራደ አን የዘከረ አው አራደ ሽኩራ ይላል። ሌሊትንና ቀንን ተተኪ ተፈራራቂ አድርጓል። ይህ ደግሞ ለማስታወስ ለፈለገ ወይም አላህ ስብሓነሁ ወተዓላ ለማመስገን ለሻ ሰው ነው። እንደሚታወቀው ሰዎች በዚህ ምድር ላይ አንድ ብለው ኑሮ ከጀመሩበት ጊዜ አንስተው እድሜያቸው እየቀነሰ ነው የሚሄደው። ብዙዎቻችን እድሜያችን ጨመረ ብለን እናስብ ይሆናል። ግን አላህ ስብሓነሁ ወተዓላ ለእያንዳንዱ የሰው ልጅ የወሰነው የእድሜ ክልል በየቀኑ እየተቆረሰ እያነሰ ይሄዳል። ስለሆነም ሊጠብቀን ዝግጁ ባልሆነው በዚህ ጊዜ ውስጥ ለወደፊት ዘለዓለማዊ ሕይወታችን ልናስተላልፈው የምንችለውን ቀሪ ስራ አበርክተን ልናልፍ ይገባል። ይህቺ ሕይወት አደራ ነች። በዚህች አደራችን ላይ ምን እንደሰራን አላህ ዘንድ እንጠየቃለን። ከዚህ አንጻር የጊዜን አስፈላጊነት መረዳት የግድ ይሆናል። ከማንም ይበልጥ የጊዜን አንገብጋቢነት ሊረዳ የሚገባው በአላህ ያመነ ሙስሊም ነው። ሰዎች ጊዜ ወርቅ ነው ይላሉ። እኛ ግን ጊዜ እንደ ወርቅ ያረከሰ አይደለም ነው የምንለው፣ ከዚያ በላይ ነው። ምክንያቱም ወርቅ በገንዘብ ይገዛ ይሆናል፣ ጊዜ በገንዘብ አይገዛም፣ ካለፈም አይመለስ። ስለሆነም ሙስሊም ራሱን ለአላህ ስብሓነሁ ወተዓላ አስገዝቶ ይህንን አጭር ህይወቱን ይህንን አደራዊ ኑሮውን አላህ ስብሓነሁ ወተዓላ በሚፈልገው መልኩ ሊወጣ ይገባል። አላህ ስብሓነሁ ወተዓላ በተለያዩ የአምልኮ ዘርፎች ጊዜያችንን ከፋፍሎልን እናገኛለን። ጠዋት ስንነሳ ገና ከመጀመሪያው የአላህ ስብሓነሁ ወተዓላ አምልኮ እንፈጽማለን። ከዚያም የቀኑ መሃል ላይ ሌላ አምልኮ እንፈጽማለን። እንደዚህም እያለ በቀን 5 ጊዜ ያህል ሰላት እንሰግዳለን። ይህ ሰላትን በተመለከተ ብቻ ነው። ከሰላት ውጭ ባሉ የአምልኮ ዘርፎች ላይ ደግሞ ምልከታ ካደረግን እንደዚሁ ከጊዜያት ጋር ተቆራኝተው እናገኛቸዋለን የሚባሉ ዚክሮች አሉ፣ ጠዋትና ማታ። ቅድም ያልኳችሁ የቀንና ሌሊት መፈራረቅ በተከሰተ ጊዜ ወይም ሊከሰት በቀረበ ጊዜ አላህ Subhanahu Wa Ta'ala የደነገገልን ዚክር ነው። ወሰቢሕ ቢሐምዲ ረቢከ ቢልዐሽይ ወልኢብካር። ከዚህም ባለፈ መልኩ ከዓመታዊ አምልኮ ዘርፎች ጋር ተያያዥነት ያላቸው ድንጋጌዎች በኢስላም እናገኛለን። እነዚህ ሁሉ የጊዜን አንገብጋቢነት የሚጠቅሱ ናቸው። ለዚህም ነው አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ በተለያዩ የጊዜ አይነቶች ሲምል የምናገኘው። አላህ Subhanahu Wa Ta'ala በነገሮች ይምላል። እሱ ፈጣሪ ነው፣ ከሱ ውጭ ያለ ሁሉ ፍጡር ነው። በፈለገው ፍጡር የመማል መብት አለው። እኛ ግን ፍጡሮች ነን።
ልንምል የሚገባው በፈጣሪያችን ብቻ ነው። አላህ ስብሓነሁ ወተዓላ በአንዳንድ ፍጡሮቹ የሚምለው የእነዚህን ፍጡራን ከባድ ደረጃ፣ ልዩ ባህሪ አጉልቶ ከዚህ ትምህርት እንድንወስድ ለማድረግ እንጂ ያለ ምክንያት አይደለም። ወዱሓ ወለይል ኢዛ ሰጃ ወለይል ኢዛ የግሻ ወነሃሪ ኢዛ ተጀላ ወሸምሲ ወዱሓሃ ወልዐስር፣ ይህንና ይህን የመሳሰሉ በርካታ የቁርአን አንቀጾች ላይ አላህ ስብሓነሁ ወተዓላ በጊዜያት ሲምል እናገኛለን። ይህ ያለ ምክንያት የሚፈጸም አይደለም፣ የጊዜን አንገብጋቢነት የሚጠቁም ነው እንጂ። ይህንን ጥብቅና ጥልቅ በሆነ መልኩ የተገነዘቡት የኢስላም ቀደምት ትውልዶች ስለ ጊዜ አንገብጋቢነት ሲናገሩ እኛ ከዚህ በፊት የደረስንባቸው ትውልዶች አንዳቸው ዲናሩንና ድርሃሙን ወይም ገንዘቡን ከሚሸሽገውና ለሱ ከሚሰስተው የበለጠ ለጊዜያቸው ይሰስቱ ነበር ይላሉ። ብር ላለማውጣት ምን ያህል እንጠነቀቃለን? ንግድ ላይ የምንዘልቅበት የንግድ ጎዳና የሚያዋጣ ይሁን አይሁን የምናጣራው እጅግ በጣም ከፍ ባለ ስልት ነው። ይህ ለገንዘባችን ካለን ትልቅ ውዴታና ቦታ የተነሳ ነው። ነገር ግን ከዚህ የበለጠ ሊሰሰትለት የሚገባው ጊዜ ነው። አቡ ደርዳ የታወቀው ሰሓቢ አንተ የሰው ልጅ ሆይ ይላል፣ የብነ አደም ኢነማ አንተ አያም ኢዛ ዘሀበ የውሙን ዘሀበ ባዕዱክ ይላል። አንተ ቀናት ነህ። አንድ ቀን በሄደ ጊዜ የአንተ የሰውነትህ ክፍል የተወሰነው አብሮ ሄዷል። የአንተ ማንነት እንደዚሁ ተወግዷል። ሌሎችም ሰለፎች ሌሊትና ቀን እየተፈራረቁ በአንተ ላይ ስራቸውን ይሰራሉ። አንተም በአንጻሩ በእነሱ ውስጥ ስራህን ልትሰራ ይገባል ይላል። ዓብዱላህ ብን መስዑድ ከምንም የበለጠ የሚቆጭኝና የሚጸጽተኝ እድሜዬ ጨምሮ ስራዬ ሳይጨምር ጀንበሯ የምትጠልቅበት ቀን ነው። እድሜዬ ጨምሮ ስራዬ ሳይጨምር ጀንበር የምትጠልቅበት ዕለት ከምንም የበለጠ ይቆጨኛል ይላል። ዛሬ ወደ ራሳችን ዞር ብለን ዳሰሳ ስናደርግ እጅግ የሚደንቁ አባባሎች በሰዎች መሃል ተሰራጭተው እናገኛለን። ለምንድን ነው ይህን ስራ የምትሰራው ሲባል አንዱ ጊዜ መግደያ ነው ይላል። ሱብሓነ ረቢ፣ ጊዜ ልክ እንደ ወንጀለኛ እንደ ጥፋተኛ በተገኘበት ይገደል እንደተባለ ተፈልጎ እንዴት እናጥፋው እንዴት እንግደለው ተብሎ ሰዎች ሲጨነቁ ይታያል። አንዳንድ የአላህ ባሮች እኮ አይሆንም እንጂ ቢቻል አንድ ቀን ከ24 ሰዓት በላይ ቢሆንላቸው ይመኙ ነበር፣ ጊዜ ስለማይበቃቸው። ነገር ግን የጊዜን አንገብጋቢነት ያልተገነዘበ ግለሰብ እንዴት አድርጌ ይህን ጊዜ ላጥፋ ብሎ በዛዛታ በጨዋታ እድሜውን ሲገፋ ታያለህ። ይህ ጊዜ አደራ እንደሆነ አውቀናል። ይህንን እድሜ አላህ ስብሓነሁ ወተዓላ ለዚህ ሰው ሲያክለው ያለ ምክንያት እንዳልሆነ አውቀናል። ለዚህ ነው እድሜ በገፋ ቁጥር አላህ ዘንድ ሰዎች የሚኖራቸው ተጠያቂነትም እየበዛ ይሄዳል። وفي الصحيحين من حديث أبي هريرة أعذر الله إلى امرئ أخر أجله حتى بلغه 60 سنة ይላሉ። አላህ ስብሓነሁ ወተዓላ እድሜውን አርዝሞ 60 ዓመት ያደረሰለትን ሰው ዑዝሩን ሰጥቶታል ማለት ዑዝሩን በማይቀበልበት መልኩ ምክንያት አሰጥቶታል ማለት ነው። ይህንን የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት ብዙዎች ከሌላ የቁርአን አንቀጽ ጋር አቆራኝተው ይጠቅሱታል። አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከሩ ወጃአኩም ነዚር። የእሳት ሰዎች በእሳት ውስጥ በሚማገዱበትና በሚሰቃዩበት ወቅት ጌታችን ሆይ ከዚህ አውጣን ብለው ስሞታ ሲያቀርቡ የሚሰጣቸው መልስ ይህ ነው። አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከር፣ የሚገሰጽ ሰው የሚገሰጽበት ያህል ጊዜ አላቆየናችሁምን ይላል። በቂ የሆነ ጊዜ ሰጥተናችኋል ነበር። የረሳ የሚያስታውስበት፣ መሀይም ሆነ የሚማርበት፣ የጠመመ የሚቃናበት በቂ ጊዜ አላጎናጸፍናችሁም ነበር ወይ? ከዚህ ሁሉ የምንገነዘበው ዛሬ የምንኖራት ህይወት ከአላህ ዘንድ የተሰጠችን አደራ መሆኗን ነው። ይቺ አደራ ደግሞ ትጠየቃለች። ይቺ አደራ ደግሞ አንድ ነች።
ምናልባት ለሙከራ እስቲ ይህችኛዋን ነፍሳችንን በዚህ እንሞክራትና ካላዋጣ በዛችኛዋ ነፍስ ጥሩ እንሰራለን ማለት አይቻልም። ኢነማ ሂየ ነፍሱ ዋሂዳ፣ አንዲት ነፍስ ነች ለእያንዳንዳችን የተሰጠችን። ስለዚህ ጊዜ አልፎ ሰዎች ቁጭት ውስጥ ከመግባታቸው በፊት ባላቸው እድል ሊጠቀሙ ይገባል። ይህ እድል ካለፈ አይመለስም። ብዙዎቻችን ነገ ከነገ ወዲያ እያልን ለራሳችን ቃል እንገባ ይሆናል፣ እስተካከላለሁ። ነገር ግን ይህ ሰዎች ወደ አላህ ስብሓነሁ ወተዓላ እንዳይመለሱ ሸይጣን በጆሯቸው የሚያዜምባቸው መዝሙር ነው እንጂ እውነት አይደለም። ሸይጣን ደግሞ ለሰዎች እውነተኛ ቃል ኪዳን ገብቶ አያውቅም። የዒዱሁም ወዩመኒሂም ወማ የዒዱሁም ሸይጣኑ ኢላ ጉሩራ። ቃል ይገባላቸዋል፣ ያስመኛቸዋል። ሸይጣን ሽንገላን እንጂ ቃል አይገባላቸውም። ሸይጣን ሰዎች ረጅም እድሜን እንደሚኖሩ እንዲያስቡ ይጎተጉታቸዋል። ይህ ሲሆን ሰዎች አሁን መስራት ያለባቸው ነገር ለነገ ያቆዩታል። ይህ ታዲያ በእነሱና በጌታቸው መካከል ያለውን ግንኙነት የሚያላላ ይሆናል። ሰለፎች እጅግ በጣም ከሚሰጉትና ከሚፈሩት ነገር አንዱ ጦሉል አመል ነበር፣ ረጅም ምኞት። አላህ ስብሓነሁ ወተዓላ የሁዶችን አስመልክቶ የወዱ አሐዱሁም ለው ዩዐመሩ አልፈ ሰነ እንደሚለው አንዳቸው 1000 ዓመት እድሜ ቢሰጠው ይወዳል እንዳለው ብዙዎች ረጅም እድሜ ቢሰጣቸው ይመኛሉ፣ እንደዚያም ያስባሉ። ነገር ግን አላህ ስብሓነሁ ወተዓላ የወሰነው ቀጠሮ በመጣ ቁጥር ላ የስተቅዲሙነ ሰዓተ ወላ የስተእኺሩን አው ላ የስተእኺሩነ ሰዓተ ወላ የስተቅዲሙን፣ ወደ ኋላ አይቀሩም፣ ወደፊትም አይመለሱም። አላህ ስብሓነሁ ወተዓላ የወሰነው ቀጠሮ መቼ እንደሚመጣ ማንም አያውቅም። ሰዎች የአላህ ቀጠሮ መቼ እንደሚመጣ ቢያውቁ ኖሮ ተሰናድተው ተዘጋጅተው ይጠብቁ ነበር። ሰዎች ደግሞ አላህ ዘንድ የሚኖራቸው ደረጃ የሚወሰነው በህይወታቸው ማብቂያ ላይ በነበራቸው ሁኔታ ላይ ነው። አልአዕማል ቢልኸዋቲም፣ መዝገቡ በጥሩ መልኩ የተዘጋለት ግለሰብ ምንኛ እድለኛ ሆነ። መዝገቡ ደግሞ በመጥፎ የተዘጋበት ይህ መጀመሪያም በመሰረቱ ችግር ይኖርበታል። ብዙዎች ይህ ርዕስ የእድል ጉዳይ ይመስላቸዋል። እንደ አጋጣሚ ጥሩ ሲሰራ መኪና ገጭቶት ሞተ፣ ስለዚህ እንደ አጋጣሚ የጀነት ሆነ ማለት ነው። ከዚያ በፊት ምንም እንኳን ወንጀለኛ አመፀኛ ቢሆንም በዚህ አጋጣሚ በጥሩ ስራ ላይ ያለ ህይወቱ ስላለፈች የጀነት ሆነ ይላል። አላህ ዘንድ አጋጣሚ የሚባል ነገር የለም። አላህ ዘንድ ሁሉ ነገር ታስቦ ወይም ደግሞ ታቅዶ የሚፈጸም ነው። ወኩሉ ሸይእን ዒንደሁ ቢሚቅዳር ወኩሉ ሸይእን ዒንደሁ ቢአጀልን ሙሰማ ወልአወሉ ፊል ቁርአን ወሳኒ ፊል ሐዲስ። እናም አላህ ስብሓነሁ ወተዓላ ለሰዎች የሚወስነው ውሳኔ ከነሱ ልቦና ማንነትና ስብዕና ጋር ተያያዥነት አለ። በመልካም ህይወቱ የሚገባደደው መጀመሪያውኑ ቅን ፍላጎትና መንፈስ በልቡ ሰርጾ ስለነበር ነው እንጂ አጋጣሚ ነገር አይደለም። በህይወታቸው መልካም ሲሰሩ የከረሙ ሰዎች የህይወታቸው ፍጻሜ ያማረ ይሆናል። ለዚህ ነው አላህ ስብሓነሁ ወተዓላ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። እነዚያ ያመኑትን አላህ ስብሓነሁ ወተዓላ በጽናት ቃል ያጸናቸዋል፣ በዚህ ዓለምም በመጨረሻውም ዓለም። በዚህ ዓለም ይጸናል፣ በመጨረሻውም አላህ ስብሓነሁ ወተዓላ ጽናትን ይለግሳቸዋል። ቀብር ውስጥ የሚሰጡት መልስ የተስተካከለ ፈር የያዛል። በዚያን ጊዜ እንደምታውቁት አንደበተ ርቱዕነት ወይ ደግሞ የሚባለውን መልስ ሸምድዶ መግባት አይጠቅምም። መልካም የሰራ ሰው ይህ መልካም ስራው ጽናት ይለግሰዋል። ለዚህም ነው አላህ ስብሓነሁ ወተዓላ في سورة البقرة وقدموا لأنفسكم واتقوا الله واعلموا أنكم ملاقوه وبشر المؤمنين ይላል። ለራሳችሁ የምታስቀድሙትን አስቀድሙ፣ አላህንም ፍሩ ተጠንቀቁት ይላል። እሱን የምታገኙት መሆናችሁንም እወቁ ይላል። አላህን እንደምታገኙት እወቁ ካለ በኋላ ምን አለ? ወበሽር المؤمنين ሙእሚኖችን አበስራቸው ይላል። ነገሩ የአጋጣሚ ጉዳይ ቢሆን ኖሮ ሙእሚኖች ሊበሰሩ አይገባም ነበር። በተቃራኒው አመፀኛ የሆነ ሰው ጣረሞት ወደ እሱ በሚቀርብበት ወቅት ምናልባት የመጨረሻ ንግግሩ ላኢላሃ ኢለላህ የሆነ ሰው ጀነት ገባ የሚለውን ሐዲስ አውቆ ወይም የሚያውቅ ሰው አጠገቡ ኖሮ ይህንን እንዲል ቢያደርገው ቢል አይጠቅመውም አይደለም የምላችሁ፣ ነገር ግን ማለት አይችልም።
ሌላ ንግግር ይናገር ይሆናል። ነገር ግን ይቺ ቃል በምላሱ ላይ አትገራም። ለምን? አላህ ዘንድ ጀነት የሚወረሰው በእድል በአጋጣሚ አይደለም፣ እጣም አይደለም። ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን፣ ትሰሩት በነበረው ስራ ጀነት ግቡ ነው የሚባለው። ነዓም፣ የአላህ ስብሓነሁ ወተዓላ ርህራሄና እዝነት ከምንም ይበልጥ ወሳኝ ነው። ነገር ግን የአላህ እዝነትና ርህራሄ የሚገባው ደግሞ ለሰሪዎች፣ በሱ መልካም ጎዳና ላይ ተሽቀዳዳሚ ለሆኑት ባሮቹ ነው። ስለሆነ በዚህ ህይወታችን ላይ የሆነ መልካም ስራ ሰርተን ልናልፍ እንሞክር። አላህ ዘንድ የምንወሳበት፣ የአላህ መልካም ባሮች ዘንድም ምናልባት የምንወሳበት፣ ለዚያ ብለን ባንሰራም ግን መልካም ሰሪዎች ሁል ጊዜ አላህ ስብሓነሁ ወተዓላ መልካም ዝናን ያተርፍላቸዋል። ረሱልን ሰለላሁ ዐለይሂ ወሰለም ወረፈዕና ለከ ዚክረክ፣ ያንተን ውዳሴ ከፍ አደረግንልህ እንዳላቸው የረሱል ተከታይ የሆኑትም ከዚህ አንቀጽ በቀጥታ ይሁን በተዘዋዋሪ የተወሰነ ድርሻ ይኖራቸዋል። ኢብራሂም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ሲለምኑት ምን አሉ? ወጅዐል ሊ ሊሳነ ሲድቂን ፊል አኺሪን። ስለሳቸው አስመልክቶ ሌላ ቦታ ላይ ደግሞ ይላል ወወሀብና ለሁ ኢስሐቀ ወያዕቁበ ወጀዐልና ለሁም ሊሳነ ሲድቂን ዐልያ፣ የእውነት አንደበትን አደረግንላቸው ማለት ሰዎች ከነሱ በኋላ መጥተው ወይም ከነሱ በኋላ የተተኩት ትውልዶች እነሱን እያወሱ ለነሱ ዱዓ ያደርጉላቸዋል፣ የእነሱን አርአያነት ይከተላሉ። ይሄ ሁሉ ደግሞ አጅራቸውን ያበዛላቸዋል። እንደዚህ የመልካም ነገር መክፈቻ ቁልፍ የሆነ ሰውና የመጥፎ ነገር መክፈቻ ቁልፍ የሆነ ሰው አላህ ዘንድ ያለው ደረጃ እኩል ሊሆን አይችልም። ቅድም እንዳልኳችሁ እንዳጋጣሚ በሆነ ስራው ወይም ደግሞ በብልሃቱ ጀነትን ማግኘት የሚሞክር ሰው ካለ ተሞኝቷል። የአጋጣሚ ጉዳይ አይደለም። እንዴት እኩል ይሆናል? ከአኗኗርም አንጻር ካሟሟት أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون። እነዚያ መጥፎ የሚሰሩ ሰዎች መልካም ሰርተው አምነው መልካም እንደሰሩ ሰዎች እንድናደርጋቸው ህይወታቸውና አሟሟታቸውን እንደነሱ እኩል እንድናደርግ ያስባሉ ወይ? ምንኛ የከፋ ፍርድ ነው የሚፈርዱት ይላል አላህ። እኩል አይሆንም አበደን። أفنجعل المسلمين كالمجرمين ما لكم كيف تحكمون أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار። በፍጹም መልካም ሰሪና ጥሩ ሰሪ እኩል አይሆንም። ስለዚህ ለወደፊቱ ዘለዓለማዊ ህይወታችን በዚች ብቸኛ በሆነችው አንድዬ በሆነችው ትንሿ ህይወታችን ተጠቅመን የምናበረክተው ልናበረክት ይገባል። ተጠቅመን የምናበረክተው ልናበረክት ይገባል። ተጠቅመን የምናበረክተው ልናበረክት።